መንግስት የፕሪቶሪያው የሰላም ስምምነት ተግባራዊ እንዲሆን ብዙ ርቀት እንደተጓዘ ተነገረ። ህወሓት የይቅርታ ደብዳቤ ማስገባቱ ተሰማ። ካለ ፍርድ ቤት ትዕዛዝ የመገናኛ ዘዴዎችን መጥለፍ እንዲሁም ሽብርተኝነትን በገንዘብ የመርዳት ወንጀልን ለመመርመር የሚያስችል ረቂቅ ሕግ ለፓርላማ ቀረበ። የኢትዮጵያ ብሔራዊ ባንክ የባንክ ስራን ለመቆጣጠር የሚያስችሉ አምስት መመሪያዎችን እንዳሻሻለ አሳወቀ። በምስራቅ ጎጃም ዞን ከ20 ሺህ በላይ የ12ኛ ክፍል ተፈታኞች በጦርነት ምክንያት 577 ተማሪዎች ብቻ ይፈተናሉ ተባለ። ሰላም ጤና ይስጥልኝ። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like እና share እንዲሁም የደውል ምልክቷን በመንካት notification በጊዜው እንዲደርሳችሁ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። መንግስት የፕሪቶሪያው የሰላም ስምምነትን ተግባራዊ በማድረግ ብዙ ርቀት ተጉዟል ተባለ። መንግስት በትግራይ ክልል የሰብአዊ አቅርቦት ተደራሽ በማድረግ፣ የመሰረተ ልማቶችን መልሶ በመገንባትና በጀት በመመደብ የሰላም ስምምነቱን ተግባራዊ በማድረግ ብዙ ርቀት መጓዙን የትግራይ ዲሞክራሲያዊ ፓርቲ ትዴፓ ፓርቲ አባል ኮማንደር ገብረ መስቀል ገብረ ሚካኤል ገለጹ። የትዴፓ ፓርቲ አባል ኮማንደር ገብረ መስቀል ገብረ ሚካኤል ለኢትዮጵያ ፕሬስ ድርጅት እንደገለጹት፣ መንግስት የፕሪቶሪያው የሰላም ስምምነት ተግባራዊ እንዲሆን ብዙ ርቀት ተጉዟል። በትግራይ ክልል የሰብአዊ አቅርቦት ተደራሽ በማድረግ፣ የመሰረተ ልማቶችን መልሶ በመገንባት፣ በጀት በመመደብ፣ የፋይናንስ ድጋፍ በማድረግና ሌሎች ስራዎችን በማከናወን የፕሪቶሪያው የሰላም ስምምነት ተፈጻሚ እንዲሆን ብዙ ርቀት ተጉዟል ብለዋል። በፌዴራል መንግስትና በህወሓት መካከል የተደረገውን የፕሪቶሪያው ሰላም ስምምነት ተከትሎ መንግስት ብዙ አዎንታዊ ስራዎች በክልሉ ሰርቷል ያሉት ኮማንደር ገብረ መስቀል፣ አሁንም መንግስት ኃላፊነቱን በሚገባ እየተወጣ እንደሚገኝ ገልጸዋል። እንደ ኮማንደሩ አገላለጽ፣ የፌዴራል መንግስት በተለይም ከስምምነቱ ማግስት ጀምሮ ከሰብአዊ ድጋፍ አቅርቦት ጋር በተያያዘ እየሰራ ያለው ስራ የሚበረታታ ነው። በአጭር ጊዜ ውስጥ የኤሌክትሪክ፣ ቴሌኮምና ሌሎች መሰረታዊ አገልግሎቶች እንዲሟሉ አድርጓል። የጤና ተቋማት ተመልሰው አገልግሎት እንዲሰጡ መደረጉም የሚመሰገን ነው ብለዋል። ስራቸውን አቁመው የነበሩ ፋብሪካዎች ወደ ስራ እንዲገቡ የገንዘብ ድጋፍ አድርጓል በማለት የገለጹት ኮማንደሩ፣ በዚህም የተነሳ ብዙ ፋብሪካዎች ወደ መደበኛ ስራቸው መመለሳቸውን አንስተዋል። መንግስት የሰላም አስፈላጊነትን በማመን ብዙ ወጪ በማውጣት በርካታ መሰረተ ልማቶችን ወደ ቀድሞ ስራቸው እንዲመለሱ አድርጓል። በጥቅሉም በርካታ አዎንታዊ ስራዎችን ሰርቷል ብለዋል። መንግስት የሰብአዊ ድጋፍ እያቀረበ መሆኑን ገልጸው፣ ይሁን እንጂ እርዳታ ከሚያስፈልገው የሰው ቁጥር ጋር ሲነጻጸር ውስንነት ቢኖረውም ህዝቡ እርስ በርስ በመደጋገፍ ክፍተቱን መሸፈን እንደሚኖርበትም ጠቁመዋል። የሰላም ስምምነቱ ካስቀመጠው ግዴታ ባለፈ የፌዴራል መንግስት መተማመን ለመፍጠርና ሰላም ለማጠናከር ያስፈልጋሉ ያላቸውን ፖለቲካዊ እርምጃዎች በተከታታይ መውሰዱን ጠቅሰው፣ ሰብአዊ ድጋፍም ያለ ምንም እንቅፋት ወደ ክልሉ የሚደርስበት ሁኔታ መፈጠሩን አስገንዝበዋል። በተከታይ መረጃ ህወሓት የይቅርታ ደብዳቤ ማስገባቱ ተሰምቷል። ህወሓት ከጦርነቱ ቀደም ብሎ በ2013 ዓ.ም ከብሔራዊ ምርጫ ቦርድ እውቅና ውጭ ያካሄደው ህገወጥ ምርጫ ስህተት መሆኑን በማመን ለብሔራዊ ምርጫ ቦርድ የይቅርታ ደብዳቤ መጻፉን ከትግራይ የወጡ ማስረጃዎች ያመለክታሉ። በቅርቡ ተሻሽሎ የጸደቀው አዋጅ አሁን ላይ ህወሓት ህጋዊ ፓርቲ ሆኖ በብሔራዊ ምርጫ ቦርድ ለመመዝገብ መደላድል ስለተፈጠረ፣ ከዚህ ቀደም በ2013 ዓ.ም በትግራይ ያካሄደው ህገወጥ ምርጫ ድርጅቱ በወቅቱ ያካሄደው ምርጫ ስህተት መሆኑን በማመኑ ሰሞኑን ለብሔራዊ ምርጫ ቦርድ የይቅርታ ደብዳቤ ማስገባቱ ተሰምቷል። በቀጣይ መረጃ ካለ ፍርድ ቤት ትዕዛዝ የመገናኛ ዘዴዎችን መጥለፍ፣ ሽብርተኝነትን በገንዘብ የመርዳት ወንጀልን ለመመርመር የሚያስችል ረቂቅ አዋጅ ለፓርላማ ቀረበ። በወንጀል የተገኘ ንብረትን ሕጋዊ በማስመሰል ወይም ሽብርተኝነትን በገንዘብ ከመርዳት ወንጀል ጋር በተያያዘ ያለ ፍርድ ቤት ትዕዛዝ መገናኛዎችን እና ደብዳቤዎች ለመጥለፍ ለመርማሪዎች ፈቃድ የሚሰጥ ረቂቅ አዋጅ ለተወካዮች ምክር ቤት ቀረበ። አዲሱ ረቂቅ በስራ ላይ ያለውን በወንጀል የተገኘ ንብረት ሕጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ የሚሽር ነው። ለሕዝብ ተወካዮች ምክር ቤት የቀረበው ረቂቅ አዋጅ መርማሪ አካል አስቸኳይ ሁኔታ ካጋጠመው የሚመለከተውን የአቃቢ ሕግ ተቋም የበላይ ኃላፊ በማስፈቀድ ያለ ፍርድ ቤት ትዕዛዝ የመገናኛና የደብዳቤ ልውውጦችን መጥለፍ ይችላል። መገናኛዎችንና የደብዳቤ ልውውጦችን መጥለፍ ከወንጀሎቹ ጋር በተያያዘ ተግባራዊ ከሚደረጉ የምርመራ ዘዴዎች መካከል ናቸው። በባንክ ሂሳቦችና በሌሎች ተመሳሳይ ሂሳቦች ላይ ክትትል ማድረግ፣ የኮምፒውተር ስርዓቶችን፣ መረቦችን፣ ሰርቨሮችን መለየትም በተመሳሳይ ሌሎች የምርመራ ዘዴዎች ናቸው። ከዚህ በተጨማሪም በሽፋን ስር የሚደረግ ምርመራ undercover operation በተመሳሳይ በአዋጁ የተጠቀሰ የምርመራ ዘዴ ነው። በሌላ መረጃ የኢትዮጵያ ብሔራዊ ባንክ የባንክ ስራን ለመቆጣጠር የሚያስችሉ አምስት መመሪያዎችን እንዳሻሻለ አስታወቀ። እነዚህ መመሪያዎች በሁለት ዋና ዋና ክፍሎች የተመደቡ ናቸው። በመጀመሪያው ምድብ የሚካተቱት የብድር ተጋላጭነት ጣሪያ ስለመወሰን፣ ከባንኩ ጋር ዝምድና ወይም ግንኙነት ባላቸው ወገኖች አማካኝነት ስለሚኖር የብድር ተጋላጭነት፣ ስለ ንብረት ምደባና ለተዛማጅ ስጋቶች ስለሚያዝ የመጠባበቂያ provision የተመለከቱ መመሪያዎች ናቸው። በሁለተኛው ምድብ የሚካተቱ መመሪያዎች በባንክ ውስጥ ከፍተኛ ተጽዕኖ ፈጣሪ ለሆኑ አካላት ሊያሟላቸው ስለሚገቡ መስፈርቶችና የኩባንያ አስተዳደርን የሚመለከቱ ናቸው። ከተደረጉ ማሻሻያዎች አንዱ በከፍተኛ የብድር ተጋላጭነት ገደብ መመሪያ ላይ ማሻሻያ ተደርጓል። የመመሪያው ዓላማ እንደ ተበዳሪ ተያያዥነት ያላቸው ወገኖችን ጨምሮ ከባንኩ ጋር በገባው ውል መሰረት ግዴታውን መወጣት ባለመቻሉ ምክንያት በባንኩ ላይ ሊደርስ የሚችለውን ኪሳራ ለመቀነስ እና ባንኮች የተጋላጭ መጠንን በወቅቱ ለመቆጣጠር የሚያስችል በቂ ፖሊሲና አሰራር እንዲኖራቸው ለማድረግ እንደሆነም ተገልጿል። መመሪያው በባዝል መርህ መሰረት ማንኛውም ባንክ ለአንድ ወይም ተያያዥነት ላላቸው ደንበኞች የሚኖረው አጠቃላይ የብድር ተጋላጭነት ከባንኩ ጠቅላላ ካፒታል ከ25% 25% እንዳይበልጥ ገድቧል። ይህ መመሪያ ተያያዥነት ያላቸው አካላት እንደ አንድ የባንክ ተበዳሪ ሆነው እንዲቆጠሩ ይደነግጋል። በሌላ መረጃ በምስራቅ ጎጃም ዞን ከ20 ሺህ ገደማ ተማሪዎች በጦርነቱ ምክንያት 577 ተማሪዎች ብቻ ይፈተናሉ ተባለ። በአማራ ክልል አንድ ዓመት የሆነው የትጥቅ ውጊያ በትምህርት ላይ ከፍተኛ ቀውስ መፍጠሩ ተመላክቷል። ከክልሉ የትምህርት ቢሮ የተገኘው መረጃ እንደሚያመለክተው በአማራ ክልል ምስራቅ ጎጃም ዞን ብቻ ከ996 ትምህርት ቤቶች ውስጥ በስራ ላይ የሚገኙት 32ቱ ብቻ ናቸው። በ2016 የትምህርት ዘመን ከአንደኛ እስከ ሁለተኛ ደረጃ ድረስ ከ539,996 በላይ ተማሪዎች ወደ ትምህርት ገበታ ይገባሉ ተብሎ ቢጠበቅም ወደ ትምህርት ቤት የመጡት ከ13,000 አይበልጡም ተብሏል። በብሔራዊና ክልላዊ ፈተናዎች ላይም ግጭቱ መስተጓጎል የፈጠረ ሲሆን የስድስተኛ ክፍል ክልላዊ ፈተና 791 ትምህርት ቤቶች 42,000 የሚጠጉ ተማሪዎች መፈተን ቢኖርባቸውም ለፈተና የሚቀርቡት ከ12 ትምህርት ቤቶች የመጡ 506 ተማሪዎች ብቻ ናቸው። 38,203 ተማሪዎች የስምንተኛ ክፍል ፈተና እንደሚፈተኑ ቢጠበቅም በዞኑ ባለው ከፍተኛ ጸጥታ ችግር ምክንያት መፈተን የሚችሉት 431 ተማሪዎች ብቻ መሆናቸው ተገልጿል። ከ11,657 የ12ኛ ክፍል ብሔራዊ ፈተና ተፈታኞች መካከል ለፈተና ዝግጁ የሆኑ 577 ተማሪዎች ብቻ ናቸው። በመጨረሻም የአገር አቋራጭ ተሽከርካሪዎች በነፃ መንቀሳቀስ እንዲችሉ የሕግ ሽፋን መስጠት የሚያስችል አሰራር ተግባራዊ ሊሆን ነው ተባለ። የሀገር አቋራጭ ተሽከርካሪዎች በነፃ መንቀሳቀስ እንዲችሉና በቂ የሕግ ከለላ እንዲያገኙ ጥረት እየተደረገ መሆኑን ያስታወቀው የኢትዮጵያ የከባድ ተሽከርካሪ አሽከርካሪዎች ማህበር ነው። የማህበሩ ስራ አስኪያጅ አቶ ሰለሞን ዘውዴ አሁን ላይ በርካታ ቁጥር ያላቸው የተለያዩ የሀገሪቱ ክፍሎችን አቋርጠው የሚሄዱ ሀገር አቋራጭ አሽከርካሪዎች መኖራቸውን ጠቁመው አሁንም ድረስ በሚሄዱባቸው መስመሮች ላይ እየተስተዋሉ የመጡ የኬላ ክፍያዎች ቀጥለዋል ነው ያሉት። ለዚህም ይረዳ ዘንድ አሽከርካሪዎች በሚሄዱባቸው ቦታዎች ላይ እየደረሱባቸው ያለውን የሰብአዊ መብት ጥሰትን መከላከል እንዲችሉ በማሰብ ማህበሩ የሕግ ከለላ እንዲያገኙ ስራዎችን እያከናወነ እንደሚገኝ አንስተዋል።
አክለውም በቀደመው ጊዜ በአሽከርካሪዎች ላይ እየደረሰ ያለው ድብደባ፣ ቅሚያ እንዲሁም ግድያ በአንጻሩ መፍትሄ ማግኘት ችለዋል የሚሉት ስራ አስኪያጁ፣ ነገር ግን በሚንቀሳቀሱበት አካባቢ የኮቴና የኬላ በሚል እየከፈሉ ያሉት የገንዘብ መጠን ከፍተኛ መሆኑ ፈተና ሆኗል ብለዋል። በቅርቡ የሀገር አቋራጭ አሽከርካሪዎች በሚሄዱባቸው አካባቢዎች ያሉ ኬላዎች የሚጠይቋቸው የተጋነነ ገንዘብ ለስራቸው ተግዳሮት ከመሆኑም ባለፈ የጸጥታ ጉዳይ እንዳሳሰባቸው መግለጻቸው የሚታወስ ነው። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።